ተከታታዮች በሙሉ እንደምን ውላችኋል? ዛሬ እንግዲህ የምንገኘው በደብረ መዊ ቅዱስ ሚካኤል ካቴድራል አውቶቡስ ተራ ላይ እንገኛለን። ይህም ታቦታቱ ከመንበሩ ወጥተው እንደዚሁ ምድሪቷን እየባረኩ ወደ ኳስ ሜዳ እየሄዱ ይገኛል። ከቅዱስ ራጉኤል ታቦታት ጋር ለመገናኘት ማለት ነው። እንግዲህ እንደምትመለከቱት እጅግ ደስ በሚል ድባብ ዲያቆናቱም ካህናቱም ደስ በሚል ልብሰ ተክህኖ አድርገው ወደዚህ እየሄዱ ይገኛሉ። ታቦታቱን አጅበው ማለት ነው። በመላው ኢትዮጵያ በዛሬው ሰዓት በከተራ ቀን መላው ታቦታት ከቤተ ክርስቲያን እየወጡ ወደ ማደሪያቸው ይሄዳሉ ማለት ነውና እንግዲህ ትላንትና መምህራችን መምህር ምህረተአብ አሰፋ እንደተናገረው የሆሳዕና ትልቅ ዜና ነው ለዚህ በዓል የዘንድሮ ማለት ነውና በደማቅ መልኩ እየተከበረ ይገኛል። እንደዚሁም ደግሞ በነገው ዕለት ከጃን ሜዳ በቀጥታ ስርጭት የምናስተላልፍላችሁ ይሆናል። ይህንንም page like እና share በማድረግ ቤተሰብ እንድትሆኑ መልእክታችን ነው ማለት ነው። እንግዲህ ትንሽ ድባቡን የደብረ መዊ ቅዱስ ሚካኤል አውቶቡስ ተራ ያለውን አሳያችኋለሁ። በነገው ዕለት ደግሞ እጅግ የምንወደው መምህራችን በኩረ ሰባክያን መምህር ምህረተአብ አሰፋን ጨምሮ ብፁዓን አበው ሊቃነ ጳጳሳት በሚገኙበት በዚህ መርሃ ግብር ላይ በቀጥታ ስርጭታችን በማንቂያ ደውል ቀጥታ ስርጭት እንድትከታተሉ መልእክቴ ነው ማለት ነው። እስኪ ከደብረ መዊ ያለውን ድባብ ደግሞ አሳያችኋለሁ። እንግዲህ ውድ ተመልካቾቻችን ደብረ መዊ ቅዱስ ሚካኤል ካቴድራል በዚህ በአውቶቡስ ተራ የሚገኝ ቤተክርስቲያን ነው። የማንቂያውን ደውል ሁለተኛውን የደወለው ማለት ነው። ከቦሌ መድኃኔዓለም ቀጥሎ በዚህ ደብር ላይ የተደወለበት ትልቅ ደብር ነው። ይህም በማስመልከት መልእክት አስተላልፏል ማለት ነው። እንግዲህ ታቦታቱ ከመንበራቸው ወጥተው እንደምታዩት እጅግ ደስ በሚል ድባብ እየባረኩ ይገኛል ማለት ነው። አብራችሁን እንድትቆዩ መልእክታችን ነው። የደብራችን ቄሰ ገበዝ መላከ ብርሃናት ተቋመ ወርቅ ማይቶት እንደዚሁ ታቦታቱን እየመሩ ወደዚሁ እየመጡ ይገኛል። እንደዚሁም ደግሞ ሊቀ ዲያቆን ሶሎሞን እየመሩ ይገኛል ማለት ነው። አብራችሁን እንድትቆዩ መልእክታችን ነው። ደብረ መዊ ቅዱስ ሚካኤል ካቴድራል እንገኛለን አሁን። እንደዚሁም በነገው ዕለት ደግሞ ጃን ሜዳ በመሄድ ቀጥታ መልእክት ቀጥታ ስርጭት እንደዚሁም ነገ ደግሞ ከጃን ሜዳ ይዤላችሁ ቀርባለሁ ማለት ነው። መምህራችንም የሚያስተላልፉትን የበዓል መልእክት እንደዚሁ በቀጥታ ስርጭት በነገው ጠዋት መርሃ ግብር ይዤላችሁ ቀርባለሁ። እንግዲህ ትላንትና በሆሳና ላይ እግዚአብሔር ትልቅ ተአምር ሰርቷል። 20,000 ካሬ ቦታ ከ4 ዓመት በኋላ እንግዲህ ይህንን በዓል አክብረዋል ማለት ነው። እግዚአብሔር ይመስገን። በቀጣይ መስቀል አደባባያችንም ውሳኔ እንደሚያገኝ ተስፋ እናደርጋለን ማለት ነው። እንግዲህ መምህራችን የሚያስተላልፉትን መልእክት ከጥቂት ሰዓታት በኋላም ከተገናኘን እናስተላልፋለን። አብራችሁን እንድትቆዩ አሁንም መልእክቴ ነው ማለት ነው። እጅግ ደስ ይላል እንደምትመለከቱት ወጣቱ ሁሉም ለተወሰነ ደቂቃ ዞር ዞር እያልኩ ለማሳየት ሞክራለሁ ማለት ነው። እንደዚሁም ደግሞ ሁለቱ ታቦታት የደብረ መዊ ቅዱስ ሚካኤል ካቴድራልና የደብረ ኃይል ቅዱስ ራጉኤል ታቦታት ሲገናኙ ያለውንም ድባብ በቀጥታ ስርጭት ዘግብላችኋለሁ። ይህንንም እንድትከታተሉ መልእክቴ ነው ማለት ነው። እንደምት እንግዲህ ዲያቆናቱ ይሄ የዲያቆናት ማህበር እንደዚሁ ለታቦታቱ እየዘመረ ይገኛል። እንግዲህ ተመልካቾቻችን የሰንበት ትምህርት ቤታችን አባላትም እንደዚሁ እያጀቡ ይገኛል። እንግዲህ በመላው ኢትዮጵያ ይህ የከተራ በዓል በመላው ኢትዮጵያ ይከበራል ማለት ነው። ሁላችሁም እንግዲህ በያላችሁበት ደብር እንኳን አደረሳችሁ። በያላችሁበት ደብር እያጀባችሁ እንደምትገኙ ተስፋ እናደርጋለን። የማንቂያ ደወል የ audio visual ክፍልም በአንዳንድ የክፍሎች በአዲስ አበባ ክፍሎች የሚገኝ በዓሎች እንዴት እየተከበሩ እንደሆነ ምስል ላኩልን፣ ቪዲዮ ላኩልን፣ post አድርገን እናሳያቸዋለን ማለት ነው። አሁን የምንገኘው እንግዲህ ደብረ መዊ ቅዱስ ሚካኤል ካቴድራል አውቶቡስ ተራ ነው። እንግዲህ ወደ ተመልካቾቻችን እየተከታተላችሁ ያላችሁት በመምህር በኩረ ሰባኪያን ምህረተአብ አሰፋ page ነው። ወንድማችን እስጢፋኖስ ሳሌ ይገኛል። ቄስዬ በመላው ዓለም ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ የእንኳን አደረሳችሁ መግለጫ።
ከተራ በዓል ሰላም አደረሳችሁ። ይሄ በመምህር ምህረተአብ አሰፋ ዩቲዩብ የምትከታተሉ ኦርቶዶክሳውያን እንኳን ደስ አላችሁ። በዓሉ በጣም ደስ ይላል። ትናንትና የሆሳዕና ክርስቲያኖችንም በእግዚአብሔር አብሶ እኛ እንዲህ በአማረ መልኩ እንድናከብር መደረጉ በጣም ደስ ይላል። ሌሎች ይዞታችንም ይቀጥላሉ። መስቀል አደባባይ፣ አርባ ምንጭ፣ ጎፋ ሳውላ፣ በሌላ በገጠሪቷ ቤተክርስቲያንም ያለ የቤተክርስቲያን ይዞታ ይመለሳል። በእውነት ወንድማችን መምህር ምህረተአብ አሰፋ ለቤተክርስቲያን እየከፈለ ያለው ዋጋ በጣም ልዩ ነው። እንኳን አደረሳችሁ። በጣም ደስ ብሎናል። ከብፁዕ አቡነ ሚካኤል በረከታቸው ድረሰን ማለፋቸው ቢያሳዝነንም ትልቁ ደስታ ግን የቤተ ክርስቲያን ድንበሯ ወሰኗ ስለተመለሰ በጣም ደስ ብሎናል። እዚህ ያለ ክርስቲያን ሆሳዕናም ያለው ክርስቲያን አንድ ነው። በስመ ሥላሴ ተጠምቆ ሀብተ ወልድና ስመ ክርስትና ያገኘ ነውና በመላው ዓለም ያላችሁ ክርስቲያኖች እንፋቀር፣ እንግባባ፣ ክብራችንን እንጠብቅ። እንኳን አደረሳችሁ። በጣም ደስ ብሎናል። ትልቅ በዓል ነው የምናከብረው። በጣም ደስ ብሎናል።
እሺ ወንድማችን ዘማሪ ቄሴ እስጢፋኖስ ሳሌ መልካም በዓል። ያው ብዙ የእንኳን አደረሰ መግለጫ ሰጣል። እነሱ እንኳን አብሮ አደረሰን እያሉ ነው። እናመሰግናለን። በማንቂያ ደወል ስም የአዲስ አበባ ወጣት እንደምትመለከቱት እንግዲህ እንጂ ደስ በሚል መልኩ እያከበረ ይገኛል። ህፃናት በልብሰ ተክህኖ ደምቀው ህፃናትን እንደምታዩ እጅግ ደስ በሚል አለባበስ እንደዚሁ ወጠው ታቦታቱን እያጀቡ ይገኛል። እንግዲህ እስቲ አሁን ደግሞ ከዚህ በመቀጠል የደብራችን ዋና አስተዳዳሪ መልአከ መዊዕ ቆሞስ አባ ናትናኤል የሚያስተላልፉትን የበዓል መልእክት ይዤላችሁ የምቀርብ ይሆናል። አባታችን እንኳን አደረሶት። እንግዲህ በመላው ዓለም የማንቂያ ደውል የቀጥታ ስርጭት እያስተላለፍን እንገኛለንና በመላው ዓለም ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች የእንኳን አደረሳችሁ መልእክት። አባታችን ቡራኬ እየሰጡ ነው። ከጥቂት ደቂቃዎች በኋላ የእንኳን አደረሳችሁ መልእክትን ማስተላለፍላችሁ ይሆናል ማለት ነው። እንግዲህ ሁላችሁም እንድትይዙ የምንፈልገው በነገው ዕለት ደግሞ በጠዋት መርሃ ግብራችን ከጃን ሜዳ ብፁዓን አበው ሊቃነ ጳጳሳት ጨምሮ ታላላቅ የቤተክርስቲያን መምህራን ወንጌል ዘማሪያን በሚገኙበት መርሃ ግብርም እሱንም በቀጥታ ስርጭት ሽፋን እንድትከታተሉ መልእክታችን ነው። እንደዚሁም የበኩረ ሰባኪያን መምህር ምህረተአብ አሰፋም እንኳን አደረሳችሁ መልእክት እንደዚሁ በነገው መርሃ ግብር ይዤላችሁ ቀርባለሁ ማለት ነው። እሱንም እንድትከታተሉ መልእክቴ ነው። በመላው አዲስ አበባ የምትገኙ በዓል እንዴት እንደተከበረ ላኩልን፣ ወደ ፔጃችን እናጋራለን ለመላው ዓለም ማለት ነው። እንግዲህ ታቦታቱ እንደዚህ ደምቀው ወደ ጥምቀተ ባህር እየሄዱ ይገኛል ማለት ነው። ዝማሬውን፣ እልልታውን፣ ሽብሸባውን ሁሉንም እንግዲህ በልዩ መልኩ እየተካሄደ ይገኛል። እንግዲህ አባታችን ቡራኬ ጨርሰው ተመልሰዋል። እንግዲህ አባታችን ቆሞስ መላከ መዊ አባ ናትናኤል አሉ። እንግዲህ አባታችን ያው በማንቂያ ደውል ስም እንኳን አደረሶት እንላለን። ያው በመላው ዓለም እንግዲህ በቀጥታ ስርጭት የተከታተሉ ነውና የእንኳን አደረሰው መግለጫ እንድትሰጡን ነው።
እንኳን አብሮ አደረሰን። በመላው ዓለም ላለው ኦርቶዶክሳውያን የተዋሕዶ ልጆች በሙሉ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። በዓሉ የሰላም የጤና የበረከት ይሁንላችሁ። እግዚአብሔር ከፈተና ይጠብቃችሁ። ቀሪስ ሕይወታችሁን ይባርክ እላለሁ።
እንግዲህ አባታችን ያው በትላንትናው ዕለት የወንድሞቻችን ሆሳዕና ላይ የ20 ሺህ ካሬ ቦታ ተመልሷልና ለቤተክርስቲያናችን ትልቅ ድል ነው። እንደዚሁ ደግሞ ታላቁ አባታችን ብፁዕ አቡነ ሚካኤል ከዚህ ዓለም እረፍት ሄደዋልና ይሄ ደግሞ ለቤተክርስቲያናችን ትልቅ ሐዘን ነው። የጸሎት አባት እስቲ በዓሉ እነዚህን አይነት ድባቦች አስተናግዷልና ምን ይመስላል በእርሶ አንደበት?
አዎ እንግዲህ ደስታና ሐዘን መንትያዎች ናቸው። ደስታ ብቻም አይሆንም በዓለም ላይ ስንኖር ሐዘን ብቻም አይሆንምና የዛሬ ዓመት የጥምቀተ ባህሩን የሆሳዕናውን በተመለከተ ሳለቅስ ነበረ። መልእክት ሁሉ አስተላልፌ ነበረ። ጸልዩላቸው ሁሉ እያሉ በመድረክ መልእክት አስተላልፍ ነበረና በአመቱ ተረክበው በማየቴ አንዳንድ የቤተ ክርስቲያን አባት በጣም ደስታዬ ወደር የለውም። እንባዬ ሁሉ እስኪመጣ ነው ደስ ያለኝ። በጣም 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 ከደስታዬ ብዛት የተነሳ ማለት ነው። በሌላ በኩል ብፁዕ አቡነ
ሚካኤል
ብፁዕ አቡነ ሚካኤል የጸሎት አባት፣ ታላቅ አባት፣ ይሄንን ደስታ እንደሰማሁ ነው፣ የጥምቀተ ባህሩን መመለስ እንደሰማሁኝ፣ የእሳቸውን እረፍት ስሰማ ደግሞ እዛው ምንም ብዙ ደቂቃ ሳልቆይ ሀዘን ተሰማኝ። ግን ዓለም ይሄው ነው፣ ወደ እግዚአብሔር ነው የሄዱት። ለእኛ ያስፈልጉን ነበረ፣ እግዚአብሔር ፈልጓቸው ወስዷቸዋል። እንግዲህ ጸሎታቸው በረከታቸው ይደርብን ነው። የጸሎትና ታላቅ አባት ነበሩ። የጸሎት አባት፣ ምሁር አባት ነበሩ። ካሉት ሁሉ ከታላላቅ የቤተ ክርስቲያን አደራ ከተሸከሙና አደራቸውን ለመወጣት ከሚንቀሳቀሱ ታላላቅ አባቶች አንዱ ነበሩና ያው አጥተናቸዋል። እንግዲህ በረከታቸው ይድረሰን ነው የምንለው። በአጸደ ነፍስ ያስቀምጥልን ነፍሳቸው ነው። እግዚአብሔር ይስጥልን።
እንግዲህ አባታችን ትልቅ መልእክት አስተላልፈዋል። እንደዚሁም ደግሞ እየጠየቃችሁ ያላችሁት የብፁዕ አቡነ ሚካኤል ግብአተ መሬት የሚፈጸመው በደብረ ሊባኖስ ጥር 16 እንደሚሆን ቅዱስ ሲኖዶስ ከጥቂት ሰዓታት በፊት አሳውቋል። ይህንንም መልእክት እየጠየቃችሁ ለነበራችሁ ሁሉ ምላሽ እንድታገኙ ነው። እንግዲህ አባታችን ያው በመላው ዓለም ከ6000 ሰው በላይ በቀጥታ ስርጭት እየተከታተለው ይገኛል ይህንን በዓል በአሁን ሰዓት። ሁሉም እርሶንም እንኳን አደረሶት እያለ ነው አባታችን። በማንቂያ ደወል ስም ላቅ ያለ ምስጋና እናቀርባለን።
አመሰግናለሁ። እግዚአብሔር ይባርካችሁ።
አባታችን የደብረ መዊ ቅዱስ ሚካኤል የቅዳሴ መምህር ታላቁ የኔታ አባ ኃይለማርያም አሉ እዚህና አባታችን እንኳን አደረሶት።
እንኳን አብሮ አደረሰን።
እንግዲህ በዓሉ እስቲ በእርሶ አንደበት እንዴት ነው? እስካሁን ያው ብዙ ዓመት በዚሁ ደብር አገልግለዋል። ከዓመት ዓመት እያዩት ያለውን ጽናትና ወጣቱ ላይ ያለውን እስቲ እርሶ ደግሞ።
ያው እንግዲህ ከዓመት እስከ ዓመት ያለውን እያማረና እየበረታ ነው ያለው። ወጣቱ እግዚአብሔር ይባርክ ይቀድስ። በዓላችን የሰላም የበረከት ያድርግልን። የመንቅያ ደወል ደግሞ እንደዚሁ ዓለም አቀፍ እያዳረሰ እምነቱ እያስጠበቀ ስላለ ምስጋናችንን እናቀርባለን ነው።
እሺ፣ እንግዲህ አባታችን ትልቅ መልእክት አስተላልፏል። ለእርሶም እንኳን አደረሶት እንላለን በማንቂያ ደወል ስም።
እንኳን አብሮ አደረሰን።
የኔታ ልጆት በመላው ዓለም አንድ ደቂቃ እንኳን አደረሳችሁ መልእክት። ታላቁ የደብረ መዊ ቅዱስ ሚካኤል ካቴድራል የመጽሐፍ መምህር የኔታ አባ አእምሮም እዚሁ በመካከላችን ይገኛሉና የኔታ እስቲ በመላው ዓለም እንግዲህ ከ6000 ሰው በላይ በቀጥታ ስርጭት እየተከታተለ ነው። የእንኳን አደረሳችሁ መልእክት።
ወገኖቻችን ክርስቲያኖች እንኳን ለታላቁ በዓል ለጥምቀት በሰላም አደረሳችሁ አደረሰን። በዚህ ያደረሰን አምላክ ክብር ምስጋና ይግባው። ሰላሙ ጸጋው ረድኤቱ ከእኛ ጋር ይሁን። በያላችሁበት በረከቱ ጸጋው ይደርባችሁ። እግዚአብሔር ይስጥልኝ።
አሜን አሜን። አባታችን እናመሰግናለን። እንግዲህ ውድ ተመልካቾቻችን እንደተከታተላችሁት በዓሉ ይህን ይመስላል። አሁን ደግሞ እስቲ ወደ ደብራችን ቄሰ ገበዝ መላከ ብርሃናት እንሄዳለን። ሊቀ ስዩማንም አሉ። እንግዲህ በማንቂያ ደወል ቀጥታ ስርጭት ነው። ሊቀ ስዩማንና የአንዳንድ ደቂቃ እንኳን አደረሳችሁ መልእክት ሲል በመላው ዓለም ለሚገኙ።
እሺ፣ በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ የተዋሕዶ አማኞች እንኳን ለብርሃነ መስቀሉ ለከተራ በዓል በሰላም አደረሳችሁ። ለብርሃነ ጥምቀቱ ለከተራ በዓል በሰላም አደረሳችሁ። እንግዲህ ያው የከተራውን በዓል የጥምቀቱን ዋዜማ እያከበርን እንገኛለን። በጣም ደስ በሚል በልዩና በደመቀ ሁኔታ እያከበርን እንገኛለን። የአየሩም ሁኔታ በጣም ደስ የሚል ነው። ታላቁን መልአክ ቅዱስ ሚካኤልን ይዘን በደመና እየተጓዝን ነው ያለነው እና በዓሉ በጣም ደስ የሚል የደመቀ ልዩ በዓል ነው እና እንግዲህ ለሁላችሁም የተባረከ የተቀደሰ ዕለት የከተራ በዓል እንዲሆንላችሁ ሀገራችንንም ደግሞ ሰላም እንዲያደርግልን እንመኛለን። እግዚአብሔር ከሁላችን ጋር ይሁን።
አሚን። ቄሰ ገበዝ የታላቁ ደብር የቅዱስ ሚካኤል ደብረ መዊ ዋና ቄሰ ገበዝ ሊቀ ስዩማን ዮሐንስ እንግዲህ ያው በቅርቡ ወደ ደብረ መዊ የመጡ ታላቅ የወንጌል የማህሌት አርበኛ ናቸውና እስቲ ሊቀ ስዩማን የእንኳን አደረሳችሁ መልእክት።
እሺ፣ ለመላው የኢትዮጵያ
ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት ተከታዮች ምዕመናን፣ በቅድሚያ እንኳን አደረሳችሁ ለብርሃነ ጥምቀቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት የከተራ በዓል እንኳን አደረሳችሁ አደረሰን እያልኩኝ፣ አሁን በዚህ ሰዓት በደብረ መዊ ቅዱስ ሚካኤል ካቴድራል የከተራውን በዓል በማክበር ላይ እንገኛለን። ያው አየሩም ደስ ይላል። ሰላማዊ መንገድ ነው እየተጓዝን ያለ ነው። ጥሩ ሆነ ደስ የሚል ነገር ነው ያለው ማለት ነው።
እንግዲህ ሊቀ ስዩማን ያው በትናንትናው ዕለት ለትልቅ ዜና ነው ለሆሳዕና 20,000 ካሬ ሜትር ተሰጥቷልና እሱስ ደስታውን ይመስላል ከበዓሉ ጋር?
በጣም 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 በሁላችን ኦርቶዶክስ እምነት ተከታይ የሆንን በጣም ትልቅ ኩራት፣ ትልቅ ደስታ ተሰምቶናል። በዚህ አጋጣሚ ብዙ የለፉበት ብፁዕ አቡነ ሕርያቆስ የሀገረ ስብከቱ ሊቀ ጳጳስ እንኳን ደስ ያለዎት ለማለት እፈልጋለሁ። ለምዕመናኑ፣ ለሆሳዕና ምዕመናንም ሁሉ፣ ለምን የለፉበት ስለሆነ ለረጅም ጊዜያት ብዙ ትግል ታግለው ስለነበረ አሁን ለዚህ ደረጃ በመብቃታቸው በጣም ደስ ብሎናል። እንኳን አደረሳችሁ እላለሁ።
እሺ ሊቀ ስዩማን፣ በማንቂያ ደወል ስም እንኳን እርሶም አደረሰዎት እንላለን። መልካም በዓል። እንግዲህ ውድ ተመልካቾቻችን እስካሁን የእንኳን አደረሳችሁ መግለጫ ከአባቶች እንደሰማችሁት ይህን ይመስል ነበር። ከጥቂት ደቂቃዎች በኋላ ደግሞ ሁለቱ ታቦታት ሲገናኙ ያለውን ድባብ እንደዚህ በቀጥታ ስርጭት ሽፋን የማሳያችሁ ይሆናል። አብሬያችሁ እስካሁን የቆየሁት ዲያቆን አማኑኤል የማንቂያ ደውል ዘገባ እየዘገብኩ ነበር ማለት ነው። እንግዲህ አብራችሁን አሁንም እንድትቆዩ መልእክታችን ነው። በያላችሁበት መልካም በዓል።